በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉም አስቀድመን ሳይገባን በምሕረቱ በቸርነቱ ጠብቆ በቤቱ አኖሮን ስሙን እንድናመሰግን የረዳን አምላከ ቅዱሳን ስሙ የተመሰገነ ይሁንልን። በመቀጠልም የመስቀል ስር ስጦታችን የድህነታችን ምክንያት የአዳም ልጆች ተስፋ ቅድስት ድንግል ማርያም ስሟ በፍጥረታት ሁሉ የከበረ ይሁንልን፣ አሜን። ሁላችሁም ክርስቲያኖች እህት ወንድሞች፣ እናት አባቶች፣ እንደዚሁም ልጆች ይልቁንም የድንግል ማርያም ወዳጆች የሆናችሁ ኦርቶዶክሳውያን ብዙ ፈተናዎችን አልፋችሁ ለዚህች ዕለት ለዚህች ሰዓት ለወርሃ ጥር እንኳን አደረሳችሁ አደረሰን፣ አሜን። ይህችን ዕለት ማየት ፈልገው ያላዩ፣ ለዚህች ዕለት መድረስ ያልቻሉ፣ በደግም በክፉም ያጣናቸው ብዙ ወገኖች አሉ። እኛ ግን እንደ ቸርነቱ ምሕረቱ በዝቶልን ዕድሜን ለንስሐ ዕለቱን ለምስጋና ሰጥቶን ለዚህች ቀን ደርሰናል። ይህንን የጥር ወር ፈጣሪ በቸርነቱ ይባርክልን፣ አሜን። ጥር 1 ቀዳሜ ሰማዕት ቅዱስ እስጢፋኖስ ልደቱና ዕረፍቱ ነው። እስጢፋኖስ ማለት መደብ ማለት ሲሆን በግሪክ ቋንቋ አክሊል ማለት ነው። በግብሩ የቀን ሐሩር የሌሊት ቁር የማይለውጠው መብራት ማለት ነው። ትውልዱ ከነገደ ብንያም ሲሆን አባቱ ስምዖን እናቱ ሐና ይባላሉ። እነርሱም እግዚአብሔርን ከሚፈሩ ከነቢያትና ከጻድቃን ወገን ናቸው። ጥር 4 በዚህ ዕለት በክብርም በግብርም ፍጹም የሆነ ጌታ ይወደው የነበረ እርሱም ቢወደው እስከ መስቀል ስር የተከተለው ታማኝ ሐዋርያ ነባቤ መለኮት ቅዱስ ዮሐንስ ወንጌላዊ ሞትን ሳይቀምስ የተሰወረበት ቀን ነው። ቅዱስ ዮሐንስ ብዙ ስሞች አሉት። ፍቁረ እግዚእ፣ ታኦሎጎስ፣ ነባቤ መለኮት ማለት ነው። በአማርኛው ደግሞ ስለ መለኮት የሚናገር ማለት ነው። ከአባቶች ነቢያት፣ ከወንድሞቹ ሐዋርያት መካከል እንደ ቅዱስ ዮሐንስ ምስጢረ ሥላሴን አምልቶ አስፍቶ የተናገረ የለም። ሌላ ስሙ አቡ ቀለምሲስ ይባላል። ባለ ራእይ፣ የራእይ አባት ማለት ነው። ቁጽረ ገጽም ይባላል። የጌታችንን ስቃዩን ካየ በኋላ ፊቱ ሳይፈታ 70 ዓመት ሙሉ አልቅሷል። ከመስቀል ስር ያልተለየው ብቸኛው ሐዋርያ ቅዱስ ዮሐንስ ነው። እመቤታችንን በአደራ የተቀበለ በአንድ ቤት ልጅ ሆኗት 15 ዓመት የኖረ ይህ ሐዋርያ ነው። ጥር 6 በዚህ ዕለት ኢየሱስ ግዝረቱ ለእግዚእነ ይከበራል። መድኃኒታችን ለእኛ ሲል በተዋህደው ሥጋ ማርያም ሕግን ሁሉ ፈጽሟል። ራሱ ሰራዬ ሕግ እንደሆነው ሁሉ ፈጻሜ ሕግም ተብሏል። ለአብርሃም ባዘዘው መሰረት በተወለደ በስምንተኛ ቀኑ ተገዝሯል። ስሙንም ኢየሱስ መድኃኒት ብለውታል። ነገር ግን የተገዘረው እንደ ፍጡር በምላጭ በስለት ሳይሆን በኪነ ጥበቡ ነው። ማርያም ግዝር እንዲሉ አበው ልደቱ እንደማይመረመር ሁሉ ግዝረቱም አይመረመርም። ለእኛ ሲል ሁሉን የሆነ መድኃኒታችን ክርስቶስ ለፍቅሩና ለክብሩ ያብቃን። ከበረከተ በዓለ ግዝረቱ ማይለየን አሜን። በዚህች ዕለት ዕርገቱ ለነቢዩ ኤልያስንም በደመቀ መልኩ እናከብራለን። ሐምሌ 7 ለአብርሃም በድንኳን ደጃፍ መገለጡንና ጥር 7 በባቢሎን በሰናዖር የተፈጸመውን ተአምር በማሰብ እናከብራለን። ከጥፋት ውሃ በኋላ የኖህ ልጆች ወልደው ተዋልደው ብዙዎች ሆኑ። በባቢሎን የነበሩት በሰናዖር ሰፊ ሜዳ አግኝተው ሳንሞት ስም ማስጠሪያ ግንብ እንገንባ ብለው መክረው ታላቅ ግንብ ገነቡ። አለቃቸው ናምሩድ ይባላል። ሞትን የሚያመጡብን ሥላሴ ናቸውና እነርሱን ወግተን ሞትን እናርቅ አላቸው። ከዚያም ሆነው ጦር እየሰበቁ የወረውሩ ጀመረ። ሰይጣንም ከደመና በምትሃት ደም እየቀባ ይልክላቸዋል። እነርሱም ደሙን እያዩ አሁን አብን ወጋነው፣ አሁን ወልድን ወጋነው ወዘተ ይሉ ጀመረ። ቅድስት ሥላሴ ምንም እንኳን ይቅርታቸው ምሕረታቸው የበዛ ቢሆንም በሕዝቡ ላይ ዲያብሎስ ስለሰለጠነባቸውና ለሌሎች ከሃዲያን ትምህርት ይሆናቸው ዘንድ ንዑ ንረድ ወንከአሙ ነገሮሙ በማለት ቋንቋቸውን ለያዩባቸው የማይግባቡ የማይደማመጡ ሆነው ተበታትነዋል። ባለማስተዋል የሰሩትንም ሕንፃ አመፃ ነፋስ ጠራርጎ አጥፍቶታል። ይህንን ያደረጉ ሥላሴ በመሆናቸው በዓሉ ጥር 7 ይከበራል። ጥር 11 በዚህች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ከአጥማቂው ዮሐንስ ዘንድ በዮርዳኖስ ወንዝ ውሃ ተጠመቀ። ይህችም ዕለት በዮናኒ ቋንቋ ኤጲፋንያ ትባላለች። ትርጓሜውም መለኮት የተገለጠበት ማለት ነው። ልዩ የሆነች የሦስትነቱ ምስጢር ገልጦባታልና አብ ከሰማይ ሆኖ የምወደው በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት እያለ ሲመሰክር፣ ወልድም በዮርዳኖስ ወንዝ ቆሞ ሳለ መንፈስ ቅዱስን በነጭ ርግብ አምሳል በወልድ ራስ ላይ ሲቀመጥ ይህ አጥማቂ ዮሐንስ እንደመሰከረ እንዲህ ሲል ጌታችን ኢየሱስ ክርስቶስ ተጠምቆ ከውሃ በወጣ ጊዜ ወዲያውኑ ሰማይ ተከፈተ፣ መንፈስ ቅዱስን በርግብ አምሳል ወርዶ በጌታችን ራስ ላይ ተቀመጠ። ከሰማይም እንደዚህ የሚል ቃል መጣ፣ ይህ የምወደው በእርሱ ደስ የሚለኝ ልጄ ነው፣ እርሱንም ስሙት። ጥር 12 በዚህችም ቀን የክብር ባለቤት ጌታ በቃና ዘገሊላ ለሠራው ተአምር መታሰቢያ ነው። የመላእክት አለቃ ቅዱስ ሚካኤልም ቅዱስ ያዕቆብ እስራኤልን የረዳበት ዕለት ነው። ጥር 13 ቅዱስ ሩፋኤል። የቅዱስ ሩፋኤል በዓሉ የሚከበርባቸው ምክንያቶች ሁለት ናቸው። እነርሱም አንደኛው በዓለ ሲመቱን ምክንያት በማድረግ ሲሆን ሁለተኛው ደግሞ ቅዳሴ ቤቱ ነው። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። ሊቀ መላእክት ቅዱስ ሩፋኤል ያለማቋረጥ ፈጣሪያቸው ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት አንዱ ሲሆን ፈታሔ ማኅፀን ቅዱስ ሩፋኤል ሰማያውያን ከሆኑ ከመላእክት አለቃዎች ከቅዱስ ሚካኤልና ከቅዱስ ገብርኤል ቀጥሎ በደረጃ ሶስተኛው ነው። ጥር 14 በምንኩስና ስማቸው ዘሚካኤል ተብለው የሚጠሩትና ከተሰዓቱ ቅዱሳን ውስጥ አንዱና ዋነኛ የሆኑት ጻድቁ አቡነ አረጋዊ ልደታቸው ነው። ጥር 15 ገና በ2 ዓመት ከ9 ወሩ የከበረች ወንጌልን ሰብኮ ጣዖት አምላኪዎችን በታምራቱ ያሳመነውና ብዙ አሰቃቂ መከራዎችን የተቀበለው አባታችን ሕፃኑ ሰማዕት ቅዱስ ቂርቆስ ዕረፍቱ ነው። ማኅበርተኞቹ የሆኑ 11,004 ሰዎችም አብረውት በሰማዕትነት አርፈዋል። በማግስቱ ጥር 16 እናታችን ቅድስት ኢየሉጣም አርፋለች። ሁሌም ግን አብረን እናስባቸዋለን፣ እናከብራቸዋለን። ጥር 18 ዝርወተ አጽሙ ለቅዱስ ጊዮርጊስ። ዳግመኛም ያ ከሃዲ ንጉሥ ዶዲያኖስ ግንድ አምጥተው ቅዱስ ጊዮርጊስን በግንዱ ላይ እንዲቸነክሩት ካዘዘ በኋላ በላዩም ላይ ሰም አፍስሰው እሳት እንዲያነዱበት አደረገ። ከዚህም በኋላ እንደ መጭመቂያ ሆኖ ከተሰራ የስቃይ መሳሪያ ላይ አወጡት። ሰውነቱን እንዲሰነጥቁት እንዲጨምቁት አዘዘ። አንጀቱ ሁሉ ወጥቶ ከምድር ላይ እስከሚዘረገፍ ድረስ እንደዚሁ አደረጉበት። ነፍሱ ከስጋው ተለየች። የሰማዕቱን ስጋ አቃጠሉት፣ ፈጩት፣ አመድም ሆነ። በቀፎ አድርገው ይድራስ ወደሚባል ተራራ ላይ በነፋስ ዘሩት። ደብረ ይድራስ ማለት ምድረ በዳ ነው። ወታደሮቹ የታዘዙትን ፈጽመው ተመለሱ። ያን ጊዜም መብረቅ ነጎድጓድ፣ ታላቅ ንውጽውጽታ ሆነ። አራቱን የምድር ነፋሳት የሰማዕቱን ስጋ እንዲሰበስቡ አዘዛቸው። ከሞትም አስነሳው፣ ኃይሉን አሳደረበት፣ ባርኮትም ወደ ሰማይ አረገ። ከዚህ በኋላ ቅዱስ ጊዮርጊስ እየሮጠ ወታደሮቹን ተከተላቸው። ወንድሞቼ ቆዩኝ፣ ከእናንተ ጋር ልሂድ እያለ ተጣራ። የእነዚህ ወታደሮች ቁጥር አራት ነው። ስማቸው ሄልቶን፣ አግሎሲስ፣ ሶሪስ እና አስፎሪስ ይባላል። ይህንን ታላቅ ተአምራት አይተው አምነዋል። በኋላም በሰማዕትነት ሞተዋል። ይህ የሆነው ጥር 18 ነው። ይህንንም ቀን ዝርወተ አጽሙ ስትል ቤተ ክርስቲያናችን ሰማዕቱን አዘክራ ትውላለች። ጥር 21 የእመቤታችን ቅድስት ድንግል ማርያም በዓለ ዕረፍት የአስተርእዮ ማርያም ነው። በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምህሮና ትውፊት መሰረት የእመቤታችን ቅድስት ድንግል ማርያም በዓለ ዕረፍት የአስተርእዮ ማርያም በዓል ከእመቤታችን ቅድስት ድንግል ማርያም ከ33ቱ በዓላት መካከል አንዱና ዋነኛው በዓሏ ነው። እናታችን ቅድስት ድንግል ማርያም በዚህ ዓለም በሕይወተ ሥጋ ለ64 ዓመታት ያህል ቆይታ አርፋ ተነስታ በክብር አርጋለች። ለዚህ ነው ታላቁ የቤተ ክርስቲያን አባት ሊቁ ቅዱስ ያሬድ ለምንት ይዜሃር ኃያል በኃይሉ ወበዓል በብዝሃ ብዕሉ እያድልወ ሞተ ክርስቶስ ለሥጋ አባሉ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ፣ ሞት ለማናቸውም ሥጋ ለለበሰ ሰው ሁሉ የተገባ ነው። የቅድስት ድንግል ማርያም የአምላክ እናት ሞት ግን ሁሉን እጅግ ያስደንቃል፣ ያስገርማል በማለት ያደነቀው። በመሆኑም በዓሉ የወላዲተ አምላክ በዓለ ዕረፍት ከመሆኑ የተነሳ ታላቅ በረከትን የሚያስገኝ ስለሆነ በየዓመቱ በታላቅ መንፈሳዊ ድምቀት ይከበራል። ጥር 22 ሊቀ መላእክት ቅዱስ ኡራኤል በዓለ ሲመቱ ነው። ኡራኤል ማለት ትርጉሙ የብርሃን ጌታ፣ የአምላክ ብርሃን ማለት ነው። ቅዱስ ኡራኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ከፍጥረተ ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ነው። በመሆኑም በመጽሐፈ ሄኖክ እንደሚገልጸው መባርቅት ለጥጋብና ለበረከት እንዲበርቁ፣ ነጎድጓድም ለሰላም እንዲሆን ያሰማራል። ምስጢረ ሰማይንና ሰማያዊውን ዕውቀት ሁሉ ለሄኖክ የገለጸለት፣ የፀሐይን፣ የጨረቃን፣ የከዋክብትን፣ የሰማይ ሰራዊትን ብርሃን የሚመራ መድኃኔዓለም ኢየሱስ ክርስቶስ ለዓለም ቤዛ ሆኖ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃነ መነሳንስ በዓለም ላይ የረጨ፣ ለነቢዩ ዕዝራ ሱቱኤል ጽዋ ጥበብን አጠጥቶ ሰማያዊውን ምስጢር የገለጠለት፣ ዕውቀት ተሰውሮበት ለነበረው ለኢትዮጵያዊ ሊቅ ለአባ ጊዮርጊስ ዘጋስጫም በእመቤታችን ትእዛዝ ጽዋ ጥበብን አጠጥቶ ሰማያዊውን ምስጢር የገለጠ አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ያዘንብ ዘንድ እንደዚሁም የእርሻችንን አዝመራ በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲበቃ ከፈጣሪ ዘንድ ምሕረትን የሚለምን የብርሃን እናት ድንግል ወላዲተ አምላክን ከልጇ ከአምላካችን ከኢየሱስ ክርስቶስ ጋር ስትሰደድ መንገድ እየመራ ወደ ግብፅና ወደ ኢትዮጵያ ሀገራችን ያመጣቸው ይህንን ሁሉና አሁን ያልተዘረዘሩትን ድንቅ ድንቅ ነገሮችን ሁሉ ያደረገ የሚያደርግ ተወዳጁ ቅዱስ መልአክ ቅዱስ ኡራኤል ነው። ጥር 23 ቀን የዚህ የከበረ ሐዋርያ የጢሞቴዎስ የዕረፍቱ ቀን ነው። አገሩ ልስጥራን፣ አባቱ ኮከብ ቆጣሪ፣ እናቱ አይሁዳዊት ነበሩ። በኋላ በቅዱስ ጳውሎስ ስብከት አምነው ተጠምቀዋል። ቅዱስ ጳውሎስ ጢሞቴዎስን ባየው ጊዜ ወደደው፣ የእግዚአብሔር ጸጋ በላዩ ላይ ነበርና። ብዙ አገርም አብሮት ዞሮ አስተምሯል። ታላቅ መከራ፣ ብዙ ሐዘን ደርሶበታል። በኋላም ብቃቱን አይቶ በኤፌሶን ኤጲስቆጶስ አድርጎ ሾሞታል። በዚያም ብዙዎችን ወደ ቀናች ሃይማኖት መልሷል። በመጨረሻም በዚህች ዕለት በሰማዕትነት አርፏል። አባታችን ኢትዮጵያዊ ጻድቅ አቡነ ተክለ ሃይማኖት ጸጋ በረከታቸው ይደርብንና ለ22 ዓመታት ደብረ ሊባኖስ በሚገኘው ደብረ አስቦ ዋሻ ውስጥ ሲጸልዩ ከመቆም ብዛት እግራቸውን አጥተዋል። ለዓመታት ከቆሙበት ሳይቀመጡ ከፊት ከኋላ ከጎንና ከጎን ምንም ሳይደገፉ በአንድ ቦታ በመወሰን ለ22 ዓመታት ደብረ ሊባኖስ በሚገኘው ደብረ አስቦ ዋሻ ውስጥ ሲጸልዩ ከመቆም ብዛትም እግራቸውን አጥተዋል። ከዚያም ለ7 ዓመታት በአንድ እግራቸው ቆመው ጸሎታቸውን ቀጠሉ። ስለ ክብራቸውም ከእግዚአብሔር ክንፍ ተሰጥቷቸዋል። በአጠቃላይ ለ29 ዓመታት በጸሎት ቆይተዋል። እረፍታቸውን በተወለዱ በ99 ዓመት ሲሆን ቀኑም ነሐሴ 24 ቀን ነው። በዚህም መሰረት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ለእረፍታቸው በእግዚአብሔር ፊት ለከበረና ብዙ ክብር ለተሰጣቸው አባታችን በየዓመቱ ነሐሴ 24 ቀን በዓለ ዕረፍታቸውን፣ ታኅሳስ 24 ቀን በዓለ ልደታቸውን፣ ጥር 24 ደግሞ ስባረ አጽማቸውን በታላቅ ድምቀት ታከብራለች። ጥር 28 አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ዕለት በአምስት እንጀራና በሁለት ዓሣ ሴቶችና ሕፃናትን ሳይጨምር 5000 ሰዎችን በቸርነቱ አበርክቶ አጥግቧል። ሴቶች ያልተቆጠሩበት ምክንያት በአደባባይ ሲበሉ በሀፍረት ዳር ዳር ይሉ ስለነበረ፣ ሕፃናት ደግሞ ከሚበሉት የሚፈረፍሩት ስለሚበዛ ነው። ጌታችን በካህሊነቱ የተራቡትን ሲያጠግብ እንደዚሁ አልነበረም።
በጊዜው የነበሩ አይሁድ ጠማሞች ነበሩና እነሱን ምላሽ በሚያሳጣ መንገድ ነበር እንጂ። አይሁድ ላለማመን ብዙ ጥረት ነበራቸውና በዚህም ዕለት እንጀራውን አበርክቶ ሲያበላቸው አንደኛ ጊዜው አመሻሽ ነበረ። ምክንያቱም ጠዋት ላይ ቢሆን ከቤታችን የበላነው ሳይጎድል ብለው ከማመን ይርቁ ነበርና። ሁለተኛ ከውሃ ዳር አድርጎታል፣ መታጠቢያ ብናጣ በደንብ ሳንበላ ቀረን እንዳይሉ። ሶስተኛ ሳር የበዛበት ቦታ ላይ አድርጎታል፣ ምክንያቱም መቀመጫ ብናጣ በደንብ ሳንበላ ቀረን እንዳይሉ። አራተኛ ከከተማ አርቆ ምድረ በዳ ላይ አድርጎታል። ያማ ባይሆን ፈጣን ፈጣን ደቀ መዛሙርቱ ተሯሩጠው እየገዙ አቀረቡለት ባሉ ነበርና። ለመድኃኒታችን ኢየሱስ ክርስቶስ አምልኮና ምስጋና ይሁን። እግዚአብሔር ለቅዱሳን በቸርነቱ ከሰጣቸው በረከት ለመሳተፍ መታሰቢያቸውን ማድረግ አስፈላጊ ነው። ማቴዎስ 10 ከቁጥር 40 እስከ 46 እንደሚል እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይም በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ በደቀ መዛሙር ስም ቢያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ይላልና በነቢያት በጻድቃን በሌሎችም ቅዱሳን ስም መታሰቢያ ማድረግ እጅግ ዋጋ የሚያሰጥ ነው። ስለሆነም ቅዱሳኖቻችን ጸጋ በረከታቸው ይደርብንና በዓላታቸውን በማወቅ ቢያንስ በልዩነት በሚከበሩበት ዓመታዊ መታሰቢያ ዕለት አቅማችን የፈቀደውን በስማቸው እንድናደርግ፣ ለድሃ መመጽወት፣ የተጠሙትን ማጠጣት፣ የተራቡትን ማጉረስ፣ የታረዙትን ማልበስ፣ ያዘኑትን ማረጋጋት፣ የተጣሉትን ማስታረቅ፣ የታሰሩትን መጎብኘት ማስፈታት፣ ሕሙማንን መጠየቅ፣ ቆራቢ አስቆራቢውን፣ ቀዳሽ አስቀዳሹን፣ ካህናት፣ መነኮሳት፣ ምዕመናት፣ በሱባኤ ያሉትን አማኝ ክርስቲያን፣ የድንግል ማርያም ወዳጅ ኦርቶዶክሳውያን የሆኑትን ኢአማኝ የሆኑትንም ቢሆን እንስሳትንም ቢሆን በዕለቱ በመዘከር ጌታችን መድኃኒታችን እንደሰጠን ቃል መሰረት ለነፍሳችን ዋጋ እንድናገኝ የጻድቃኖቹንም በረከት እንድንቀበል ስንክሳርና ገድላትን በማንበብ ቀናቶቹን እንደተከታተላችሁት አቅርበናል። የሁሉም ቅዱሳን ጻድቃን ረድኤታቸው በረከታቸው ከእኛ ከሁላችንም ጋር ከቤተሰባችንም ከሀገራችንም ጋር ይሁንልን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።